ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እኔ ሙሉቀን እባላለሁ። በዚህ የመጀመሪያ በሆነው ፕሮግራማችን ትኩረት ሰጥተን የምንነጋገረው ጤናችንን ለመጠበቅ ምግብ የሚኖረው አቅም ኃይል፣ power of nutrition in disease prevention and treatment የሚል ሲሆን፣ ጤነኛ ምግብ ወይም የምግብ ስርዓትን መከተል ተላላፊ ያልሆኑ በሽታዎችን በመከላከል፣ በመቆጣጠር እና በማከም ወይም ሕክምናውን ውጤታማ በማድረግ ሂደት ውስጥ ያለውን ትልቅ ድርሻ ሳይንሳዊ ማስረጃዎችን በመጥቀስ በዝርዝር ለማቅረብ እሞክራለሁ። በዚህ ቪዲዮ ጠቃሚ የሆነ የጤና መረጃ ስለምታገኙ እስከ መጨረሻው ለማየት ሞክሩ። መረጃው ለሌሎች ተደራሽ እንዲሆን ደግሞ share፣ like፣ subscribe ማድረጋችሁን አትርሱ። መጀመሪያ እስኪ ምግብ የጤና ሁኔታችንን የመወሰን አቅም ወይም power of nutrition ን ለማየት እንሞክር። በ2021 Physicians Association for Nutrition Power of Nutrition በሚል ርዕስ ባሳተመው ሳይንሳዊ ጥናት መሰረት በዓለም አቀፍ ደረጃ ምንም እንኳ የመድኃኒት ሕክምና እየዘመነና እየተመደበለት ያለው የገንዘብ መጠን እየጨመረ ቢሄድም በመድኃኒት ሕክምና ብቻ ተላላፊ ያልሆኑ በሽታዎችን የማከም ሂደት ከባድ ፈተና ውስጥ ወድቋል ወይንም የሚጠበቀውን ያክል ውጤት ሊያመጣ አልቻለም። ለማሳያ ያክል በዓለም አቀፍ ደረጃ ከሚከሰት 55 ሚሊዮን ሞት ውስጥ 70% የሚሆነው ተላላፊ ባልሆኑ በሽታዎች ምክንያት ነው። ባለፉት 3 አስርት ዓመታት በልብና የደም ቧንቧ በሽታዎች የሚሞቱት የሰዎች ቁጥር ከ40% በላይ ሲጨምር በስኳር በሽታ የሚሞቱ ሰዎች ቁጥር ደግሞ በ93% ጨምሯል። ይህ የሚያሳየው የስኳር በሽታን በመድኃኒት ሕክምና ብቻ መቆጣጠርና ማከም ስላልተቻለ በዓለም አቀፍ ደረጃ በስኳር በሽታ የሚሞቱ ሰዎች ቁጥር በእጅጉ ጨምሯል ማለት ነው። ይህ እንግዲህ በዓለም አቀፉ የጤና ማህበረሰብ ዘንድ የሚታወቅ እውነት ነው። የመድኃኒት ሕክምና ብቻውን እንደነዚህ አይነት ያሉ ተላላፊ ያልሆኑ በሽታዎችን ማከም እንዳልቻለና በዚሁ ምክንያት የሟቾች ቁጥር በእጅጉ እየጨመረ መምጣቱን ያሳያሉ። ይህን እውነት ደግሞ መቀበልና የእኛም የጤና ፖሊሲ አውጪዎች እና ሐኪሞቻችን ትኩረት ሰጥታችሁ ብትሰሩበት የሚል እምነት አለኝ። ተላላፊ ካልሆኑ በሽታዎች ውስጥ በልብ ህመም፣ በስትሮክ እና በስኳር በሽታ ከሚሞቱ ሰዎች መካከል ግማሽ ያክሉ ጤነኛ ባልሆነ ምግብ ወይም የምግብ ስርዓት ምክንያት እንደሆነ ብዙ ጥናቶች ያሳያሉ። በአሜሪካ ውስጥ ለምሳሌ 10 ዋና ዋና የሞት መንስኤዎች ውስጥ ቢያንስ ሰባቱ ጤነኛ ካልሆነ ምግብ ጋር ቀጥተኛ የሆነ ግንኙነት ሲኖራቸው በዚሁ ምክንያት ከግማሽ ሚሊዮን በላይ የሚሆኑ ሰዎች በየዓመቱ እንደሚሞቱ መረጃዎች ያሳያሉ። የሚገርመው እንደዚህም ሆኖ ብዙ ጥናቶች እንደሚያሳዩት አብዛኞቹ ታካሚዎች ወይም የዚህ በሽታ ተጠቂዎች በየቀኑ እያደረጉት ስላለው የምግብ ምርጫ ጤንነት፣ አስፈላጊነት ወይም ተገቢነት ላይ ትልቅ የግንዛቤ ክፍተት እንዳለባቸው ተመልክቷል። ይህን ደግሞ ወደ እኛ ማህበረሰብ ስናመጣው ምን ያክል ጉዳዩ አሳሳቢና የገዘፈ ሊሆን እንደሚችል መገመት አያዳግትም። በአንጻሩ ደግሞ ጤነኛ ምግብ ወይም የምግብ ስርዓትን መከተል ተላላፊ ያልሆኑ በሽታዎችን ለምሳሌ እንደ አይነት 2 የስኳር በሽታ ወይም type 2 diabetes mellitus፣ ከመጠን ያለፈ የሰውነት ክብደት ወይም obesity፣ የልብ ህመም heart disease፣ ካንሰር እና ስትሮክን የመሳሰሉ በሽታዎች መከላከልና መቀልበስ ብሎም የእነሱን ሕክምና ውጤታማ የማድረግ ታላቅ ሚና እንደሚጫወት ብዙ ጥናቶች ያሳያሉ። በምሰራቸው ተከታታይ ቪዲዮዎች ጤናማና ጤናማ ያልሆኑ የምግብ አይነቶችን ለማሳወቅ እሞክራለሁ። ሐኪሞቻችንም እስኪ ከመድኃኒት ሕክምና ጎን ለጎን ተላላፊ ያልሆኑ በሽታዎችን በመከላከል፣ በመቆጣጠር እና በማከም ወይም ሕክምናውን ውጤታማ ለማድረግ ምግብ ወይም nutrition ያለውን ትልቅ ድርሻ በመረዳት በሕክምና ፕሮግራሞቻችሁ ለማካተት ብትሞክሩ የተሻለ የሕክምና ውጤት ይኖረዋል የሚል እምነት አለኝ። በነገራችን ላይ በዚህ ጉዳይ ላይ ያደረኳቸውን ምልከታዎች መሰረት አድርጌ የታዘብኳቸውንና እንዲስተካከሉ የምላቸውን ክፍተቶች በተከታታይ ለማንሳት እሞክራለሁ። በ2018 Lifeline Screening How Healthy Eating Prevent Disease በሚለው ሪፖርታቸው እንዳመለከቱት ከሆነ ቀለል ያሉ የአኗኗር ዘይቤን በመተግበር በተለይም ጤነኛ ምግብ ወይም የምግብ ስርዓትን በመከተል እስከ 80% ድረስ ተላላፊ ያልሆኑ በሽታዎችን መከላከል እንደምንችል በሪፖርታቸው አመልክተዋል። ይህንንም ምግብ ተላላፊ ያልሆኑ በሽታዎችን የመከላከል እና የማከም አቅም power of nutrition in disease prevention በማለት ይገልጹታል። እንግዲህ እኔ ጥናቶችን መሰረት አድርጌ እንደነገርኳችሁ ተፈጥሯዊና በቀላሉ የምናገኛቸው ምግቦች በሽታን ለመከላከል ብሎም ለማከም ትልቅ ድርሻ ቢኖራቸውም ሁላችንም የምናውቀው አንድ ዓለም አቀፋዊ ሀቅ ወይም እውነት አለ። እንደዚህ አይነት ተፈጥሯዊ የሆኑ የጤና መጠበቂያ መንገዶች ትልልቅ ኩባንያዎች በዓለም አቀፍ ደረጃ በሚያሳድሩት ተጽዕኖ ምክንያት የማይበረታቱና ትኩረትም እንዲሰጣቸው ስለማይፈለግ ብዙ ሰዎች የመድኃኒት ሕክምና ላይ ጥገኛ እየሆኑ ነው ማለት ነው። ነገር ግን የመድኃኒት ሕክምና ብቻውን ተላላፊ ያልሆኑ በሽታዎችን ለማከም ውጤታማ እንዳልሆነ በራሳቸው ሪፖርትም አሳይተውናል። ስለዚህ ይህንን ታሳቢ በማድረግ ማህበረሰባችንን ያነቃሉ ወይም የተሻለ ግንዛቤ ያስጨብጣሉ በማለት ሳይንሳዊ ጥናቶችን መሰረት አድርጌ ጤነኛ የአኗኗር ዘዬዎችን በተለይም ጤነኛ ምግብ ወይም የምግብ ስርዓት ላይ ትኩረት በማድረግ ተላላፊ ያልሆኑ በሽታዎች ማህበረሰባችን ብሎም ሀገራችን ላይ እያደረሰ ያለውን ጫና ለመቀነስ ድርሻ ይኖረዋል በሚል ሀሳብ ነው። ስለዚህ ተደራሽነታችን ለመጨመር በቻላችሁት መንገድ ሁሉ ለሌሎች የምንለቃቸው መረጃዎች እንድታጋሩ፣ በቀጣይ በማዘጋጀው ቪዲዮ ስለ whole grains ወይም በተለይ ደግሞ ስለ ፋይበር ወይም አሰር ታምራዊ የጤና በረከቶች በዝርዝር አቀርብላችኋለሁ። እሱንም ከወዲሁ ጋብዛችኋለሁ። ለዛሬው በዚሁ እጨርሳለሁ። ሰላም ጤና ይስጥልኝ።